የመሐመድ ቦአዚዝ የተገለበጠ የብርቱካን ጋሪ ከወንበራቸው ተሰፍቷል የሚባሉ አምባገነን መሪዎችን ወንበር ገለባበጠ። እሳት የነደደበት የወጣቱ ገላ ለግማሽ ክፍለ ዘመን ጥቂት ፈር የሆኑ ስርዓቶችን በሙሉ ቀርጥፎ በላ። ሊቢያ፣ የመን፣ ሶሪያ ሲወድሙ ግብፅ በተአምር ከአብዮቱ እሳት ተረፈች። የሙስሊም ወንድማማቾቹ ሙርሲ ስልጣንን ከሙባረክ ተቀብለው ከቱርክና የጸደዩን አብዮት በአልጀዚራ ከመራችው ኳታር የመሰረቱት ግንኙነት ሳይታደጋቸው ቀርቶ በእስር ሳሉ ሕይወታቸው አለፈ። የቀድሞ የሀገሪቱ መለዮ ለባሾች አለቃ፣ የነፍጥ አንጋቾች ሎላታ፣ የነፍጥ ላንቃዎች ላይ ጌታ የነበሩት ሰው ቁማሩን ሰርተው ቁማሩን በልተውታል። ዛሬ የግብፅ ጦር አዛዥ ስለነበሩት፣ የታህሪር አብዮት አደባባይ ተቃውሞን ስለቀለበሱት፣ መለያቸውን ጥለው የግብፅ ፖለቲካ ካፒቴን ሆነው መልህቁ ላይ ስለሚያዙት ለዝም መሳይ አምባገነኑ ቀዝቃዛው ቼዘኛ ስለ አብዱል ፈታህ አልሲሲ እናወራለን። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። ሰውየው እንደ አውሮፓውያን አቆጣጠር በ2006 ፔንሲልቫኒያ በሚገኝ የአሜሪካ ጦር አካዳሚ በነበሩበት ወቅት የጻፉት የመመረቂያ ጽሑፍና እንደ አውሮፓውያን አቆጣጠር በ2008 በካይሮ በሚገኘው አሜሪካን ዩኒቨርሲቲ ለዓለም አቀፍ ግንኙነት ተማሪዎች የሰጡት lecture በትረ ሙሴን ከመጨበጣቸው አስቀድሞ ወደ ምን አይነት የፖለቲካ ሀልዮት እንደሚያጋድሉና ምን አይነት ርዕዮትን እንደሚከተሉ ያሳበቀ ነበር። በአንድ ወቅት 7 ኪሎ መጽሔት በሰውየው የስልጣን የመጀመሪያ ቀናቶች ላይ የሰራችው ዳሰሳ የፕሬዝደንቱ መልክ ለኢትዮጵያውያን የገለጠ ነበር። ሲሲ በአፍሪካ አህጉርና በአፍሪካ ቀንድ ላይ የሚያደርጉትን እንቅስቃሴ ለመበየን የሰውየውን የኋላ የታሪክ ገጾች ማገላበጡን አስገዳጅ ያደርገዋል። ፕሬዝደንቱ ፖለቲካን የራስ ጥቅም ለማስጠበቅ በሚታገሉ ግለሰቦች፣ ቡድኖችና አገሮች መካከል የሚደረግ የስልጣንና የኃይል ሽሚያ አድርገው ይመለከቱታል። ይህ አቋማቸው የፖለቲካ realist ያስብላቸዋል። አልሲሲ በሕዝብ ፊት ንግግር ሲያደርጉ ስሜታዊ ሆነው ቢታዩም ፖለቲካን ሲያሰሉ ግን አይናቸው እንባ የማያቆረቁዝና ልባቸው የማይደማ ቀዝቃዛ realist ናቸው። ይህ አቋማቸው በወታደራዊ ደህንነት ውስጥ በመሪነት በቆዩባቸው ጊዜያት ካካበቱት የስትራቴጂያዊ ጨዋታ ልምድ ጋር ተዳምሮ በውስጥም በውጭም ላሉ ወዳጆቻቸውና ጠላቶቻቸው ፈታኝ ግለሰብ እንዲሆኑ አድርጓቸዋል። ግብፅን የሚያጠኑት ታዋቂ political scientist ስቴቨን ኩክ እንደሚሉት ሲሲ የአንዋር ሳዳትና የቭላዲሚር ፑቲን ቅይጥ ናቸው ይሏቸዋል። እናም የአልሲሲ ግብፅን የውጭ ግንኙነት በሁለት መንገድ እየዘወሩት ነው። ኩክ እንደሚሉት አንደኛው ልክ እንደ ሳዳት ከምዕራብ አገሮች ጋር ጥብቅ ወዳጅነት መመስረትን ይፈልጋሉ። ይሁንና ከሳዳት በተቃራኒ እንቁላሎቻቸውን በሙሉ በአንድ ቅርጫት ውስጥ ማስቀመጥ አይፈልጉም። ከምዕራብ ወዳጆቻቸው ጋር ያላቸውን ግንኙነት በማያሻክር ሁኔታ ከቻይና፣ ከሩሲያና ከብራዚል ጋር አወንታዊ ግንኙነትን ለማዳበር እየተንቀሳቀሱ ነው። ሁለተኛው አልሲሲ ግብፅ በአረቡ ዓለም የነበራትን ጉልበትና ተሰሚነት መልሳ እንድታገኝ ቢሹም በዚያ እንድትወሰን አልፈለጉም። ለአረቡ ዓለም ለዘብ ያለ ጨለምተኛ አመለካከት አላቸው። ፕሬዝደንቱ የአረቡ ዓለም በግጭት ውስጥ በእርስ በርስ ሽኩቻና ክፍፍል፣ በአክራሪ ሃይማኖተኝነት መበራከት፣ በአረብ ብሔርተኝነት መዳቀቅ፣ በኢኮኖሚና የማህበራዊ ቀውስ ምክንያት የተዳከመና መድቀቁንም የሚቀጥል እንደሆነ ያምናሉ። ይልቁንስ ግብፅ ከናስር አብደላ በኋላ ዘንግታ የቆየችውን የአፍሪካ አህጉር በኢኮኖሚም ሆነ በፖለቲካ የመጪው ጊዜ ሁነኛ መድረክ እንደሚሆን ይገምታሉ። ስለዚህም በአፍሪካ በህዝብ ብዛቷና በኢኮኖሚያ ከፍ ያለችው ግብፅ በአህጉሩ ፖለቲካ ከቁመቷ የሚተካከል ቦታ እንድታገኝ ሲሰሩም ሰንብተዋል። ይህ ወደ አፍሪካ የመቀየስ ፖሊሲ የአልሲሲ አስተዳደር ልዩ መገለጫዎች መሆኑን የግብፅ የውጭ ግንኙነትን የሚያጠኑ ምሁራን በስፋት ይጠቁማሉ። እርግጥ ሰውየው እንደተጠበቁትና እርሳቸው ቃል እንደገቡት ማድረግን አልቻሉም።
እኛ የሳዳትና የፑቲን ቅይጥ ናቸው የተባሉት ሰው የግብፅን የዲሞክራሲ ተስፋ ለመቅረብ የሚጣደፉ ይመስላሉ። ኢኮኖሚውም ቢሆን ደቋል። የፎሬን ፖሊሲ አምደኛ ስቴቨን ኩክ እንደጻፈው የሀገሪቱ ኢኮኖሚም ቢሆን ከድጡ ወደ ማጡ ሆኗል። ዛሬ በግብፅ የዋጋ ንረቱ ለ40% ጥቂት ፈሪ ነው። ሲሲ ወደ ስልጣን ሲመጡ አንድ የአሜሪካን ዶላር በ7 የግብፅ ፓውንድ ይመነዘር ነበር። ዛሬ ግን የአሜሪካ ዶላር በ30 የግብፅ ፓውንድ በመለወጥ ላይ ይገኛል። የሀገሪቱ የውጭ ዕዳ 163 ቢሊዮን ዶላርን ተሻግሯል። ይህ ማለት የሀገሪቱ ዕዳ ከአጠቃላይ ሀገራዊ ምርት 93 በመቶን እንዲሸፍን አድርጎታል። በሀገር ውስጥ እንዲህ አይነት የኢኮኖሚ መዳሸቅ ያጋጠማቸው አምባገነኖች ሕዝብን በጋራ ወደሚያሰባስብ አጀንዳዎች መሸጋገራቸው የሚቀር አይመስልም። ለዚህም ይመስላል ሰውየው የአባይ ፖለቲካንና በኢትዮጵያ ዙሪያ ካሉ ሀገራት ጋር የወታደራዊ ስምምነትን እያሰሩ ያሉት። ሲሲ በጅቡቲ የጦር ሰፈር ለመገንባት ጥረት ቢያደርጉም ሳይሳካ ቀርቷል። ነገር ግን ከኬንያ ጋር የወታደራዊ ትብብር ስምምነትን አድርጓል። ከደቡብ ሱዳን ፓጋክ አካባቢ ላይ የሀገሪቱ የጦር ስልጠናም ጀምሯል የሚለው ጉዳይ በብዙ ሲያነጋግር ነበር። በሶማሊያ በማዕከላዊ ሸበሌ ካይሮ የጦር ሰፈርን ገንብታለች። በሱዳን አልቡርሃን ቀኝ እጇ ነው። የነዚህ በኢትዮጵያ ዙሪያ የሚደረጉ የጦር ሰፈር ግንባታዎችና ትብብሮች ሲሲ በውስጥ የገጠማቸውን የፖለቲካ ቀውስ የግብጽ ብሔርተኝነትን በመቀስቀስ ወደ ኃይል ግብግብና ወደ ጦርነት እንዳይቀይሩት ከፍተኛ የሆነ ስጋት እንዳለ በርካቶች ያሳስባሉ። አበቃው።